አትሌት ደራርቱ ቱሉ ከፌዴራል ማረሚያ ቤቶች ኮሚሽን የረዳት ኮሚሽነርነት ማዕረግ ተሰጣት። አትሌቷ ልዩ ሽልማቱን የተቀበለችው የፌዴራል ማረሚያ ቤቶች ኮሚሽን በሕግ ማስከበር ዘመቻና በስራ አፈጻጸም የላቀ ተግባር ለፈጸሙ የተቋሙ አመራር አባላትና ሰራተኞች የማበረታቻና የእውቅና መርሃ ግብር ባካሄደበት ወቅት ነው። የፌዴራል ማረሚያ ቤቶች ኮሚሽን ስፖርት ቡድን ውስጥ ያደገችው ደራርቱ ታላላቅ የመንግስት ባለስልጣናትና አርበኞች በተገኙበት ነው የኮሎኔልነት ማዕረግን የተቀበለችው። የፌዴራል ማረሚያ ቤቶች ኮሚሽን ረጅሙን የልጅነትና የስኬት ሂደቷን በማስታወስ ሽልማቱን ሲሰጣት ደስታዋን በምስጋና ገልጻለች። ከደራርቱ ጋር በኢትዮጵያ አትሌቲክስ እድገት ታላቅ ሚና የነበራቸው አሰልጣኝ ሁሴን ሼቦም በከፍተኛ ክብር ሽልማት ተበርክቶላቸዋል። አሰልጣኙ በፌዴራል ማረሚያ ቤቶች ኮሚሽን የአትሌቲክስ አሰልጣኝነት ዘመናቸው ኢትዮጵያን ለዓመታት በዓለም አቀፍ መድረኮች ያኮሩ አትሌቶችን ማሰልጠናቸው ተገልጿል። በስነ ስርዓቱ ላይ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስን ጨምሮ ከፍተኛ የመንግስት ባለስልጣናት እንዲሁም የኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን ተገኝተዋል። ዶክተር ጌዲዮን ጢሞቴዎስ ባደረጉት ንግግር ማረሚያ ቤትንና የእውነት ማረሚያ ቤት ለማድረግ ጠንክሮ መስራት እንደሚገባ መልእክት አስተላልፈዋል። ዘገባው የባልደረባችን ታመነ መንግስቴ ነው።